ያየነውንና የሰማነውን ሰምተንም ያረጋገጥነውን እናወራለን። ይህ One Love Tube ነው። ገራሚ ታሪኮችና ገጠመኞች እንዲሁም ወቅታዊ ክስተቶች የሚቀርቡበት ቻናል። እንዴት ናችሁ የተከበራችሁ የቻናላችን ተከታታዮች? ዛሬ አንድ ትልቅ መልእክት ያለው ደብዳቤ ለኦቦ ለማ መገርሳ ከፕሮፌሰር ፍቅሬ ቶሎሳ ደርሷቸዋል። የደብዳቤውን ሙሉ ይዘት እንዲህ እናቀርበዋለን። የተወደዱትና የተከበሩት ኦቦ ለማ መገርሳ፣ ከሁሉ አስቀድሜ የሞቀ ሰላምታዬን አቀርብሎታለሁ። ይህን ደብዳቤ ጽፍሎት ዘንድ ያነሳሳኝ እርስዎ በአሜሪካን ድምፅ ሬዲዮ ላይ ስለመደመርና የኢህአዴግን ውህደት አስመልክተው የሰጡት ቃለ ምልልስ ነው። ክቡር ሆይ፣ በአማራና ኦሮሞ መካከል እንዲከሰት ጠላት የፈበረከው ቅራኔ ጦዞ የዛሬ 2 ዓመት ኢትዮጵያን ሊበጣጥሳት በተቃረበበት ወቅት እርስዎ በአማራው አገር ተገኝተው ኢትዮጵያዊነት ሱስ ነው ብለው አበሰሩ። ከዛ ቀደም ለ25 ዓመታት ስልጣን ላይ የነበሩት ሰዎች ኢትዮጵያ የሚለውን ስም ተጠይፈውና ጠልተው ይኖሩ ስለነበር እርስዎ ኢትዮጵያዊነትን ስለአወጁ የኢትዮጵያ ሕዝብ እልል ብሎ ተቀበሎት። እርስዎ የኢትዮጵያ ርዕሰ ብሔር እንዲሆኑም ምኞቱና ፍላጎቱን ገለጸ። ዘፋኞች ሳይቀሩ በዘፈን አወደሶት። ምርጫ ሊካሄድ ሲል እርስዎ ለጠቅላይ ሚኒስትርነት ምርጫ ብቁ ቢሆኑም ዶክተር አብይ ይመረጡ ዘንድ እድሉን አሳልፈው ሰጡ። ይህን በማድረጎም በዛን ጊዜ ለኢትዮጵያ እድገት እንጂ ለስልጣን እንደማይስገበገቡ ስላስመሰከሩ በኢትዮጵያ ሕዝብ ዘንድ ይበልጥ ተወዳጅ ሆኑ። በድፍን ዓለም ያሉት ኢትዮጵያውያን ሁሉ ለማ ለማ እያሉ በፍቅር እየነደዱ ይጮሁ ጀመር። በአንድ ወቅት ላይ እርስዎ በምግብ ተመርዘው ታመዋል ስለተባለ በተለይ በውጭ ሀገር የሚኖሩ ኢትዮጵያውያን ስለ እርስዎ ተጨንቀው ሲያለቅሱ ተስተውለዋል። ስለ እርስዎ መፈቀርና በእርስዎ ላይ ያለው የኢትዮጵያዊነት እምነት ሐቁ ይህ ሆኖ ሳለ ከዚህ በላይ እርስዎ የጠቅላይ ሚኒስትር አብይ የቀኝ እጅ ሆነው ኢትዮጵያን እያራመዱ ነው ተብሎ በሚታሰብበት ሰዓት እርስዎ በቀደም ዕለት በአሜሪካን ድምፅ ላይ በመደመር ፍልስፍናና በአጋር ድርጅቶቹ ውህደት አላምንበትም ማለቶ የኢትዮጵያን ሕዝብ አስደንግጧል። ባለፉት አንድ ዓመት ውስጥ አቋሞ ይህ ከነበር እርስዎ ተጽዕኖ ፈጣሪ እንደመሆነው መጠን እንዴት በተቃራኒው የፓርቲውን አባላት የመደመርን ፍልስፍና አይበጀነት ማሳመን ተሳኖት? የሀሳብ ልዩነት ጤነኛና ለእድገት መልካም ስለሆነ የሆነው ሆኖ ከልብ በመነጋገር የሚፈታ ነው። በዚህም መሰረት ለኢትዮጵያ ደህንነት ስትሉ ከወንድሞ ከዶክተር አብይ ጋር ያላችሁትን ልዩነት በወንድማማችነት ውይይት እንደምትፈቱት እምነቴ ነው። ከህወሓት ጋር በተደረገው ፍልሚያና ኢትዮጵያ ውስጥ ለተከሰተው ለውጥ የእርስዎ ሚና ጉልህ መሆኑ አይካድም። ለዚህም ምስክሩ ዶክተር አብይን ጨምሮ እርስዎ የሚመሯቸው የለውጥ ኃይሎች የለማ ቡድን መባላቸው ነው። ቡድን የሚፈጠረው ደግሞ በሰዎች መደመር ነው። ስለዚህ የመደመርን ጠቃሚነት ከእርስዎ በላይ የሚያውቅ ሰው የለም። በኢህአዴግ ውስጥ የተፈጸመው ውህደት የዚህ መደመር ውጤት ነው። ሰሞኑን የብልጽግናው ፓርቲ በፈጸመው ውህደት ላይ እርስዎ እንዳልተስማሙ ገልጸዋል። እኔ እንደተረዳሁት እርስዎ የሚሉት እርስዎም ሆነ ዶክተር አብይ ከኢትዮጵያ ይልቅ የፓርቲውን ፍላጎት ማስቀደም እንደሚገባ ነው። ስለሆነም ውህደቱን አልወደዱትም። ውድ ኦቦ ለማ መገርሳ፣ ውህደቱን ለኦሮሞ ሕዝብ የሚጠቅም እንጂ በፍጹም የሚጎዳ አይደለም። ኦሮሞዎች በብልጽግናው ፓርቲ ውስጥ ከመላው የኢትዮጵያ ሕዝብ ጋር በመዋሃዳቸው አብረው ይበለጽጋሉ። ከሌሎች ኢትዮጵያውያን ጋር ሆነው የመጻፍ፣ የማንበብ፣ የመናገር፣ ቋንቋቸውንና ባህላቸውን የማስከበርና የማዳበር ነጻነታቸውን ይበልጥ ይቀዳጃሉ። ተነጣጥሎ ተቃቅሮና ተራርቆ ግን ይህ ሁሉ የኢኮኖሚና የሰብአዊ ነጻነትን መጎናጸፍ አይቻልም። የኢትዮጵያ ሕዝብ ቀድሞውኑ በሺዎች ዘመናት አብሮነት የተዛመደ፣ የተደማመረና የተጋመደ ነውና አንዱ ነጻ ሳይወጣ ሌላው ነጻነቱን አይቀዳጅምና። ክቡርነቶ ውስጥ ያስተውሉ። እነዚህ አሁን በብልጽግና ፓርቲ ውስጥ የተካተቱት ሁሉ ኢትዮጵያውያን ማለትም የቤንሻንጉል፣ የአፋር፣ የሱማሌ፣ የጋምቤላ፣ የሐረሪና የሌሎቹም ነገዶች ተወላጆች ወገኖቻችን ኢትዮጵያዊ ያልሆኑ ይመስል በኢትዮጵያ መንግስት ውስጥ የአስተዳዳሪነት ስልጣን ተነፍገው የበይ ተመልካች ተደርገው በገዛ ሀገራቸው እንደ ባዕዳን ወደ ዳር ተገፍትረው አጋዥ በሚል የውርደት ስም ተሸክመው ዝቅ ተደርገው ይኖሩ ነበር።
አሁን ግን በብልጽግና ፓርቲ ውስጥ ገብተው ተደራጅተው ለሀገራቸው ብልጽግና በሙሉ አእምሯቸው፣ ልባቸውና ኃይላቸው የመስራት ዕድል አግኝተዋል። ይህ በመሆኑም ውህደቱ እውነተኛ ፌዴራሊዝምንና ዲሞክራሲን አንጸባርቋል። እነሱ አሁን እውነተኛ ኢትዮጵያዊ ነን ቢሉ ያምርባቸዋል። ታዲያ እርስዎ ግንባር ቀድመው ኢትዮጵያዊነትን የዘመሩትና ፋና የወጉት ሰው ሀሳቦ ሲሳካልዎት እንዴት ቅር ይሰኛሉ? ይህ እኮ ለሰሚውም ግራ ነው። እርስዎ ለእኛ ያልገለጹልን በመሃሉ የተፈጠረ ነገር ምን ይሆን? ነገሩ ምንም ሆነ ምን እባክዎን ስለ ሀገር አንድነት፣ ስለ ፍቅርና ሰላም ብለው ቅሬታውን ወደ ጎን ትተው ከወዳጆ እና ከትግል አጋሮ እና ለውጡን ለማምጣት አብራችሁ ከተሰቃያችሁት ከወንድሞ ከዶክተር አብይ ጋር በግልጽ ተወያይታችሁ ችግሩን እንድትፈቱት በኢትዮጵያ አምላክ ስም እለምኖታለሁ። የእርስዎ ከዶክተር አብይ ጋር አለመስማማት የውስጥና የውጭ ጠላቶችን እጅግ ያስፈነጠዘ የእርስዎ ከዶክተር አብይ ጋር አለመስማማት የውስጥና የውጭ ጠላቶችን እጅግ እያስፈነጠዘ ይገኛል። የኢትዮጵያ የውስጥ ጠላቶች ኢትዮጵያን ለመበጣጠስ አሰፍስፈዋል። ከውጮቹ ደግሞ በግብጽ የሚመሩት የአረብ ሊግ አባላት እሰየው እያሉ ጮቤ እየመቱ ነው። የሁለታችሁ ክፍተት እየሰፋ ከሄደ እነዚህ ታሪካዊ የኢትዮጵያ ጠላቶች የጦር ኃይላቸውን አሰባስበው በክፍተቱ ውስጥ ሾልከው ኢትዮጵያን ለማጥቃት ወደ ኋላ አይሉም። ውድ ኦቦ ለማ መገርሳ፣ የዶክተር አብይ ማንኛውም የአስተዳደር፣ የፖለቲካ፣ የኢኮኖሚ ድልና ቅንጅት ሁሉ የእርስዎም ጭምር ነው። በይፋ አይታወጅ እንጂ የእሳቸው የሰላም የኖቤል ሽልማት የእርስዎም መሆኑን የኢትዮጵያ ሕዝብ ሁሉ ይገነዘባል። እርስዎን ስለሚያፈቅሮትና ያለ እርስዎ አጋርነት እስካሁን የተጎናጸፉትን ሁሉ ሊጎናጸፉ እንደማይችሉ ስለሚያውቁ ሽልማቱን የኔ ብቻ ነው ብለው እንደማያስቡ እሙን ነው። እርስዎ እስካሁን የእሳቸው ቀኝ እጅ ነበሩና የኢትዮጵያ ሕዝብም የሚያውቀው ይህንኑ ነበር። አሁንም እሳቸው በወጣት ጫንቃቸው ላይ የ28 ዓመቱን ውስብስብ መከራ ተሸክመዋል። ኢትዮጵያን ሳላሻግራት እንዴት አፈገፍጋለሁ ብለው እንጂ ልባዊ ምኞታቸው በሰላም የተሞላ የምሁርነት ኑሮን ለማሳለፍ መሆኑ ይሰማል። እርስዎ እሳቸውን ቢያንስ በዕድሜ ለዓመታት እንደሚበልጧቸው ይነገራል። እባክዎን ለታናሽ ወንድሞ ይራሩላቸው። ይህን ያክል ጊዜ በእናንተ መሃል አለመግባባት እንደነበር የኢትዮጵያ ሕዝብ መች አወቀ? ለካ እሳቸው መቀጣት ያለባቸውን ወንጀለኞች እንደሚገባቸው ማሰር ያልቻሉትና እርምጃ መውሰድ በሚገባቸው ጊዜ ሁሉ ያልወሰዱት አንዱም እርስዎ ከእርሳቸው ጋር እንደ ቀድሞው ባለመቆምም ጭምርና ከገዛ ፓርቲያቸው ውስጥ በገጠማቸው እክልም ኖሯል። እሳቸው አንድ ውሳኔ ሲያስተላልፉ በፓርቲያቸው ውስጥ ያሉ አንጃዎች ውሳኔዎችን እግር በእግር እየተከታተሉ እንደሚያጨናግፉ ግልጽ የሆነው ገና አሁን ነው። የኢትዮጵያ ሕዝብ በፊት ይህንን ስላልተረዳ አንዳንድ ግለሰቦች እሳቸውን እንደ ደካማ መሪ እያዩ ከፍ ዝቅ እያደረጉ ሲያንጠለጥሏቸው ተደምጠዋል። እሳቸው ደግሞ ብሶታቸውንና እክላቸውን ወደ ውጭ መበተን ነገርን ማባባስ ነው ብለው ቆሽጣቸው እየተቃጠለ ውስጥ ውስጡን ሲብከነከኑ ቆይተዋል ማለት ነው። እርስዎን እና ዶክተር አብይን ከሞት በስተቀር ምንም እንደማይለያያችሁ ከወራት በፊት እርስዎ ቃል እንደ መግባት ያክል ተናግረው ነበር። በሁለታችሁ መራራቅ የምስኪን ኢትዮጵያውያን ደም በከንቱ እንዳይፈስ፣ አገራችንም እንዳትበጣጠስና አረባዊ ጠላቶቻችን ሰርገው እንዳይገቡ እባክዎን ይህን የክብር ቃልዎን ጠብቀው ከወንድሞ ጋር ግንባር ለግንባር ገጥማችሁ በግልጽ ተወያይታችሁ ልዩነታችሁን ትፈቱ ዘንድ በአጽንኦት እማጸኖታለሁ። የእርስዎ ፓርቲ አባል ያልሆኑት ምክትል ጠቅላይ ሚኒስትር ደመቀ መኮንን እንኳን የራሳቸውን የግል ፍላጎታቸውን ገትተው ከእሳቸው ጋር ተሰልፈዋል። እንደሚያስታውሱት በኢህአዴግ ምርጫ ጊዜ እሳቸው ሆን ብለው በላቀ ብስለት ከውድድሩ ባይወጡ ኑሮ ኦሮሞው አብይ አህመድ ዛሬ ጠቅላይ ሚኒስትር ባልሆኑ ነበር። እሳቸው ይህን ያደረጉት ለኢትዮጵያ ደህንነትና አንድነት መሆኑ ስውር አይደለም። ስለሚወዶትና ስለሚያከብሮት የኢትዮጵያ ሕዝብ ብለው እባክዎን እንደ ብልሁ ምክትል ጠቅላይ ሚኒስትር ደመቀ መኮንን እርስዎም ከጠቅላይ ሚኒስትር አብይ አህመድ ጋር እስከ መጨረሻው ይቁሙ። አብራችሁ የጀመራችሁትን ስራ አብራችሁ ጨርሱ። ይህንንም ለማድረግ እግዚአብሔር ይርዳችሁ ይላሉ የተከበሩ የኦሮሞ ምሁር ፕሮፌሰር ፍቅሬ ቶሎሳ።
ተከታታዮቻችን፣ እንደዚህ አርቆ የሚያስብ ሰው ከሀገራችን እንዳይጠፋ ፈጣሪ ይርዳን። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ እንላለን። በሌላ ዝግጅት እስከምንገናኝ ደህና ሁኑልን። ቻው።